ቢስሚላህ አልሐምዱሊላህ ሰላቱ ሰላሙ አላ ረሱሊላህ ወአላ አሊህ ወሳህቢህ ወመዋላ። ውድና የተከበራችሁ የሚንበር ቴሌቪዥን ተከታታዮች እንደምን ሰንብታችኋል? ይህ ሳምንታዊ በኢስላም ጥላ ስር የተሰኘው ፕሮግራማችን ነው። እንግዲህ በዚህ ፕሮግራማችን በባለፈው ክፍል የ rationalism ን ህጸጾች እየተመለከትን ነበርና ያው rationalism rational ሰው የምንለው በተለይ በ rationalism የተበየነው rational የምንለው ሰው ምክንያታዊ ሰው የምንለውን ህጸጾች እያስቃኘናችሁ ነበር። ብዙ ህጸጾች አሉት የሰው ልጅ፣ ብዙ ደካማ ጎኖች አሉት እና በውሳኔ ሂደቶች ውስጥ እነዛን ሁሉ ወደ ጎን ትቶ የሰው ልጅ በሁሉን ነገር የሚመርጠው በምክንያታዊነት ነው ተብሎ ነፃ እንዲተው ሲፈለግ ያው በዛ ውስጥ ተጠቃሚ የሆነ አካል እንዳለ በተወሰነ መልኩ አንስተን ነበረ። ዛሬ ደግሞ የምንመለከተው በሊበራሊዝም ውስጥ ሁለተኛውንና ልክ እንደ rationalism ሁላ በጣም ትልቅ ቦታ የሚሰጠውን መሰረት ነው፣ ነጻነትን ወይም የግለሰብ ነጻነት የምንለውና ከእሱ ጋር ደግሞ አያይዘን ነጻ ገበያ የምንለውንም እናስቃኛችኋለን። የዘወትር እንግዳዬ ኢብራሂም አብዱልአዚዝ ዛሬም አብሮኛል። እንኳን ደህና መጣ።
እንኳን ደህና ቆየኝ።
እሺ፣ እንግዲህ ባለፈው እየተነጋገርን የነበረው ያው rationalism rational ሰውን ምክንያታዊ ሰውን ነበርና ያው ምክንያታዊ ሰው ልጅ ምክንያታዊ ነው ሲባል ምክንያታዊ እንዳልሆነ እየታወቀ ምክንያታዊ የተደረገው በግድ ነጻነቱ ተፈልጎ ነው ወይም ደግሞ ነጻ እንዲሆን ተፈልጎ ነው። ዛሬ ስለ ነጻነት ነው የምናወራው እና እንግዲህ አንዳንድ ነገሮች essence ኣቸው በጠፋበት ዘመን ላይ ቃላቶቻቸው ሲነገሩ ብዙ ጊዜ ትርጉሙ በጣም አሻሚ ነው። በጣም ፍቅር ታይቶ በማይታይበት ዓለም ውስጥ ያለ ልጅ ስለ ፍቅር ስታወራው ፍቅርን ሊረዳ የሚችለው በጣም በተንሻፈፈ መልኩ ሊሆን ይችላል እና ከዚህ ቀደም በተወሰነ አንስተነዋል። ግን ነጻነትን እስቲ በተወሰነ መልኩ ትርጉሙን እንመልከተውና ትንሽ አሻሚነትም ስላለው ነጻነት የምትለዋ word ዋ በራሷና ከዛ ተነስተን ደግሞ ነጻ ግለሰብንና ነጻ ገበያ በሊበራሊዝም ውስጥ ያለውን ቦታ ምንድን ነው ሊያሳካስ የሚፈልገው የሚለውን ደግሞ ቀስ እያልን እየቃኘናቸው እንሄዳለን።
ነጻነት በጣም በሚገርም ሁኔታ የሰው ልጅ በጣም ከሚወዳቸው ቃላቶች፣ ከሚማርኩት ቃላቶች መካከል ነው እና በየትኛውም አቅጣጫ ያለ ፖለቲካዊ አስተሳሰብ ሊሆን ይችላል፣ ተቋም ሊሆን ይችላል፣ ወይም ደግሞ ማንኛውም አካል የማህበረሰብ ድርጅት ሊሆን ይችላል፣ በተደጋጋሚ ይጠቀማታል። ወይም ደግሞ motto ውስጥ አትጠፋም፣ መፈክር ውስጥ ምናምን የማይጠፋ ቃል ነው። ይሄ ምንድን ነው እንደዛ እንዲሆን ያደረገው አንዱ ምክንያት ነጻነት በየትኛውም ቋንቋ ስትተረጉመው የባርነት ተቃራኒ ሆኖ ስለሚመጣ ነው። ስለዚህ ባርነት ደግሞ የሰው ልጅ የሚጠየፈው አስቀያሚ፣ መጥፎ ምስል ያለው ነው፣ እውነታም ነው እና ከዚህ ከባርነት አንጻር የሰው ልጅ ስለሚረዳው እንትኑ ልቡ የሚሳሳለት አይነት ትርጉም ነው። ይሄ ምንም ያለ ቦታ ልዩነት ነው። በእንግሊዝኛም ብትመለከተው freedom የ slavery ተቃራኒ ሆኖ ይመጣል፣ ወይም ደግሞ liberty የ slavery ተቃራኒ ሆኖ ይመጣል። በአማርኛም ነፃ መሆን የባሪያ ተቃራኒ ሆኖ ይመጣል። በአረብኛውም ብትመለከተው የሑርያ የሚባለው ነገር አብድ ከመሆን ተቃራኒ ሆኖ ነው የሚመጣው እና ለሰው ልጅ በጣም appealing ነው፣ የሚስበው ነው። ትርጉሙን ስንተረጉመው ይህንን ግምት ውስጥ አኑረን መሆን አለበት እና ማራኪ ነው፣ የሚስብ ነው፣ በጣም ብዙ ቦታ ላይ አገልግሎት ይውላል። ልክ እንደዛው ደግሞ ከቦታ ቦታ ደግሞ ትርጓሜ ይለያያል። ስለዚህ የታሪክ፣ የባህል፣ የማህበረሰብ ስሪትን እዚህ ዳራ ውስጥ አስቀምጦ መረዳት አስፈላጊ ይሆናል። ቀጥተኛ ትርጓሜን ወይም ደግሞ ከባርነት ተቃራኒ የሚሰጠውን ትርጓሜ ብቻ ከመውሰድ ይልቅ በተጨባጭ በተግባር ያለውን implication ግምት ውስጥ ያስገባ ትርጓሜ መስጠት የበለጠ ጥሩ ይሆናል። ነጻነት በተለያዩ ማህበረሰብ ውስጥ የተለያየ ትርጓሜ ይሰጠዋል። ይህ ትርጓሜ practical የሆነ ትርጓሜ ማለት ነው። ይሄ ትርጓሜ የሚመነጨው ማህበረሰቡ የተደራጀበት አደረጃጀት ወይም ደግሞ ማህበረሰቡ የተዋቀረበት መዋቅርን መሰረት ያደረገ ነው። አንዳንድ ማህበረሰቦች በተለያየ የታሪክ ምክንያት ወይም ደግሞ የታሪክ አጋጣሚ ተዋረዳዊ የሆኑ ማህበረሰቦች ናቸው። የሆነ መሪ ያላቸው፣ የጎሳ መሪ ሊሆን ይችላል፣ የማህበረሰብ መሪ ሊሆን ይችላል፣ ንጉስ ሊሆን ይችላል፣ or whatever መሪ ያላቸው፣ ከዛ ቀጥሎ elite ኦች አሏቸው፣ ከዛ ቀጥሎ ደግሞ የነጋዴው ማህበረሰብ አለ እያለ እያለ ተዋረዳዊ የሆነ ማህበረሰብ። እንደዚህ አይነት ማህበረሰብ ውስጥ የነጻነት ትርጓሜ ባሪያ አለመሆን የሚለውን የባርነት ተቃራኒን ብቻ የሚያስይዝ ውስን ትርጓሜ ነው። አንዳንድ ማህበረሰብ ደግሞ ከተዋረዳዊነት ይልቅ horizontal የሆነ የዘርፍ ክፍፍል ቢኖርም በስልጣን በ authority ደረጃ ግን አንዱ ከአንዱ የማይበልጥበት የማህበረሰብ አወቃቀሮች አሉ። በእንደዚህ አይነት የማህበረሰብ አወቃቀሮች ነጻነት ማለት አንዱ በአንዱ ጣልቃ ያለ መግባትን ትርጓሜ ያስይዛል። ምክንያቱም እነዚህ አይነት ማህበረሰቦች ላይ ባርነት የመፈጠር እድሉ አነስተኛ ነው። ምክንያቱም already ማህበረሰቡ የተገነባበት ስሪት Horizontal ስለሆነ አንዱ ከአንዱ ብዙ የማይራራቅበት ተጨባጭ ስላለ ትርጓሜው በተወሰነ መልኩ ይሄ አንዱ በአንዱ ሕይወት ውስጥ ጣልቃ ያለ መግባትን የሚያስይዝበት ተጨባጭ አለ። አሁን የምንረዳው ወይም አሁን የምናወራው የሊበራሊዝም የነፃነት አረዳድ በእንትን በ conception ኑ freedom ወይም liberty የምንለው የተወለደበት ዳራ አለ። ብዙ ጊዜ የታሪካዊ ዳራዎችን በተደጋጋሚ እያነሳን እየተመለሰን እየመጣን ነው። በጣም ይሄ የታሪካዊ ዳራን አስፈላጊነት የምንረዳበት አንዱ ተጨባጭ ወይም አንዱ ጽንሰ ሀሳብ ነፃነት ነው። ከታሪካዊ ተጨባጩ ነጥለን ስንረዳው በተወሰነ መልኩ distorted ወይም የተበላሸ ትርጓሜ ይሰጠናል። ሊበራሊዝም develop ያደረገው ከፊውዳል ስርዓት ጋር በነበረ ግብግብ ውስጥ በተፈጠረ አሸናፊነት ነው። So የፊውዳል ስርዓት ዋነኛ መገለጫ የነበረው የሰው ልጆች subjects ነበሩ ለፊውዳሎች። So የመኖር ነፃነት አልነበራቸው ማለት ማንነታቸው፣ ሰውነታቸው ራሱ ለሌሎች የተገባ ወይም ደግሞ በሌሎች የተያዘ ነበር የነበረው። ሀብት ማፍራት አይችሉም። የሀብት ነፃነት አልነበራቸውም። በነፃነት ከቦታ ቦታ የመንቀሳቀስ አልነበራቸውም። ምክንያቱም የተለያዩ ገዢዎች አሉ በየቦታው። ከአንድ ቦታ ወደ አንድ ቦታ ስትንቀሳቀስ ከየት ነው የመጣው? ለምንድን ነው የመጣኸው? እገታዎች አሉ፣ የሚከፈሉ ጥያቄዎች አሉ፣ የመሳሰሉት የመሳሰሉት ነገሮች። So በተወሰነ መልኩ የሰው ልጅ የተነጠቃቸው ሊኖሩት የሚገባው የሚፈልጋቸው ነገሮች ነበሩ። አንደኛው መኖር፣ ሀብት ማፍራት፣ ከቦታ ቦታ መንቀሳቀስ፣ ከዛ ደግሞ ህልሞች አሉት። እነዛን ህልሞቹን እውን ለማድረግ የሚያስችለውን opportunity፣ እነዚህ ነገሮች ተነጥቆ ነበረ። ስለዚህ ይሄ የሊበራል ስርዓት መጀመሪያ ላይ ፊውዳሊዝምን ሲታገል ሲያቀነቅናቸው ከነበሩት ነገሮች መካከል አንዱ የሰው ልጅ በነፃነት ሀብት እንዲያፈራ፣ right to property የሚባለው፣ ከዛ በነፃነት ከቦታ ቦታ እንዲንቀሳቀስ፣ ከዛ ደግሞ በነፃነት እንዲኖር፣ the right to life, liberty and property ነው። So liberty ህልሙን ነው፣ destiny ውን ነው፣ እጣ ፈንታውን የሚመለከተው እና መሆን የሚፈልገውን እንዲሆን የሚያስችለውን ነፃነት፣ የፈለገውን ሀብት እንዲያፈራ የሚያስችለውን ነፃነት፣ ከዛ ደግሞ ከቦታ ቦታ እንደፈለገ እንዲንቀሳቀስ የሚያደርገውን ነፃነት ማግኘትን ታሳቢ ያደረገ ነው። So በዚህ ዳራ ውስጥ ወይም ደግሞ በዚህ ታሪካዊ የሁለት አስተሳሰቦች፣ ፊውዳል ነፃነትህን ለመንጠቅ ንብረትህን፣ ፍላጎትህን፣ ሀሳብህን፣ ሀብትህን የመሳሰሉትን ለመንጠቅ የሚያደርገው ትግል፣ በዚህ በኩል ደግሞ ከዚህ ነፃ ለማውጣት የሚደረግ ትግል፣ በሁለቱ መካከል ተፈጥሮ የተወለደ አስተሳሰብ ነው የሊበራል የነፃነት አስተሳሰብ። ስለዚህ የሚሰጠው ትርጓሜ ከሌሎች ጫና ነፃ ለመውጣት በሚደረግ ትግል ውስጥ የተወለደ እንደመሆኑ መጠን የሚሰጠው ትርጓሜም ከሌሎች ጫና መላቀቅን መሰረት ያደረገ ነው። So በሊበራል አረዳድ ነፃነት ከማንኛውም ቀጥተኛም ሆነ ተዘዋዋሪ ጫና ወይም ደግሞ ማስገደድ ነፃ መሆን ነው። ስለዚህ ይሄ የተፈጠረበት ዳራ ወይም ደግሞ ታሪካዊ አጋጣሚ conception ኑን ወደ መሬት የወረደበትንም ተጨባጭ ጭምር ሳይቀር ቀርጾታል። እናም በምን መልኩ እንረዳዋለን ማለት ነው? ከየትኛውም አካል፣ ቤተሰብ ሊሆን ይችላል፣ ማህበረሰብ ሊሆን ይችላል፣ or whatever፣ ማንኛውም አካል፣ ሃይማኖት ሊሆን ይችላል። በእነሱ አረዳድ ቀጥተኛ የሚሆን ተዘዋዋሪ ይሄ ጫናው የግድ coerce የማድረግ፣ በጉልበት coerce የማድረግ ብቻ ላይሆን ይችላል። በአስተሳሰብ ምርጫዎችህን በመገደብ፣ ምርጫዎች እንዳይኖሩህ በማድረግ ወይም ደግሞ በሌላ መንገድ ሊሆን ይችላል። ከነዚህ ጫናዎች ነፃ መሆንን የሚያመላክት terminology ነው። ስለዚህ ይህንን የምንረዳው ምንድን ነው? አንድን ግለሰብ ከማህበረሰብ ወይም ደግሞ ከሌሎች ከሱ ውጭ ካሉ አካላት፣ ፈጣሪ ብሎ የሚያስበው አካል ሊሆን ይችላል፣ መለኮታዊ መጽሐፍ ሊሆን ይችላል፣ ማህበረሰብ ሊሆን ይችላል፣ ሌላ አስተሳሰብ ሊሆን ይችላል፣ ወይም ደግሞ አመለካከት ሊሆን ይችላል። ከነዚህ ተጽዕኖዎች ነፃ የማድረግ አረዳድ ወይም ደግሞ conception አድርገን ልንረዳው እንችላለን።
በጣም ጥሩ፣ ትርጉሙን ቆንጆ አድርገህ clear ነው የተቀመጠውና እዚህ ጋር ግን ብዙ ጥያቄዎች መነሳት ይችላሉ። አንድ ነፃ አሁን ይሄ ታሪካዊ context ኡን ወይም ነባራዊ ሁኔታውን ተጨባጭ ውስጥ ስናስገባ የሰው ልጅን ከሆነ ስርዓት ነፃ ማውጣት ነው። ነፃነት process ኡ ከሆነ እና ከካለው ወዴት የምንኖረው የሆነ ተጨባጭ ውስጥ ነው፣ vacuum ውስጥ አይደለም እየኖርን ያለ ነው። እና ትልቁ ችግርም የተፈጠረው እዚህ ጋር ይመስለኛል። የሰው ልጅ ከሆኑ ስርዓቶች ነፃ ስናወጣውና ወደ ሆነ ስርዓት ስናሸጋግረው completely ይሄ ነፃነት የምንለው ነገር በሊበራሊዝም አረዳድ እንግዲህ ከሁሉም ስርዓቶች፣ ከሁሉም ሊያስገድዱት ከሚችሉ ነገራቶች፣ for that matter ሊበራሊዝም ይዟቸው የመጡ አንዳንድ ጭቆናን መቃረኖችን ያው ሊበራሊዝም ስላመጣቸው ብቻ እኛ እንትን አንልም፣ አንነቅፋቸው። ትክክል የሆኑ ነገራቶች አሉ። እስልምናም ቢሆን ጭቆናን ይሄ ባርነት የምንለውን ነገር ያው quotation ውስጥ ይግባና ይኸው በሰውኛ slavery የሚሉትን ወይ ጭቆና የምንለው እዛ ውስጥ ይገባል ይመስለኛል። ሁሉም ባርነት ጭቆና ስላልሆነ ማለት ነው። እና ከጭቆና የሰው ልጅን ማውጣት አንደኛው ትልቁ እንትን ነው። እስልምናም ቢሆን ለፍትህ ይሰራል፣ ለሰው ልጆች ነጻነት ይሰራል በኢስላማዊ context ውስጥ ማለት ነው። እና ነገር ግን የሊበራሊዝም የሚለየው ከሁሉም ስርዓቶች የሰው ልጅ ነጻ አወጣለሁ ብሎ ነው። ከነበሩ ስርዓቶች ሁሉ ነጻ አወጣለሁ ሲል ወዴት እንደሆነ አልተነገረንም እንጂ ወደሆነ ስርዓት እየወሰደው ነው የሰው ልጅ። እና ያው አላህ ቁርአን ላይ እኮ የሰው ልጅ ምሳሌ ሲያቀርብ ከባርነት ወይም ደግሞ ባርነት በእስልምና sense ወይም ደግሞ የአንድ ስርዓት ተገዢ ከመሆን ጋር እንተርጉመውና ለአንድ ባሪያ ለአንድ አሳዳሪ ተገዢ የሆነ ሰው ይሻላል ወይስ ለብዙ አሳዳሪዎች ተገዢ የሆነ ይሻላል ብሎ يستويان ብሎ አላህ ይጠይቀናል። እና ከዚህ አኳያ ስናየው የሊበራሊዝም ነጻነት አንዳንዴ እንትን ይላል፣ ግር ይላል። ወዴት ነው የሚወስደው፣ ከወዴት የሚለውን ነገር እስቲ እሱንም ጨምረን ሌሎች ሀሳቦችን የምታነሳለን።
Okay፣ የሊበራሊዝም ነጻነት ከየት ወዴት የሚለውን ስንመለከተው ከሁሉም ነገር ወደ ራስ ነው። So center ኡ ወይም ማዕከሉ የሚሆነው ከማህበረሰብም ከሃይማኖትም ከፈጣሪም ከምንም ሊሆን ይችላል፣ ከባህልም ከሌላም ነገር ነጻ አውጥተ ነው ወደ ራሱ ለራሱ ወደ መተው ማለት ነው። አንዱ እንደውም የዚህ የነጻነት ሰው ልጅ ነጻ መሆን አለበት፣ ማንም ጣልቃ ሊገባበት አይገባም፣ ከየትኛውም ጣልቃ ገብነት ነጻ መሆን አለበት የሚባለው አስተሳሰብ የሚያቀርባቸው justification ኖች አሉ። ዝም ብሎ አስተሳሰብ ብቻ አይደለም፣ የተመሰረተባቸው justification ኖች አሉ። አንደኛው ምክንያት ከዚህ በፊት በነበሩ ፕሮግራሞች አንስተናቸዋል። የሰው ልጅ ምክንያታዊ ስለሆነ ነው። ራሱ መምረጥ የሚፈልገውን ነገር የተሻለውን ነገር መምረጥ ስለሚችል ነፃ መሆን አለበት፣ ጣልቃ መገባት የለበትም። ካልሆነ ይሄ rationality ውን አይጠቀምም ማለት ነው። ሌሎች የመረጡለትን ነው የሚኖረው ማለት ነው። ከዛ ውጭ ደግሞ ውስጣዊ የሆነ ፍላጎት አለው ሰው ልጅ በራሱ በተፈጥሮ ውስጡ አብሮት ያለ ነገር ነፃ የመሆን በሌሎች ተጽዕኖ ስር ያለ መሆን ፍላጎት አለ ተብሎ ይነሳል። ሌላኛው ግን በተለይ ደግሞ አሁን ካነሳኸው ጋር ከየት ወዴት የሚለው ነገርን የበለጠ የሚመልሰው ከ authority ጋር፣ authority ማለት የመወሰን መብት፣ የመወሰን ስልጣን በራስ ላይም ሊሆን ይችላል፣ በራስ ህይወት ላይም በራስ እጣ ፈንታ ላይም ሊሆን ይችላል። የመወሰንን መብት ጋር በተያያዘ የሚነሳ ነው። የመወሰንን መብት ከፈጣሪም ከማህበረሰብም ከምንም ቀምቶ ለግለሰቡ የመተው። ስለዚህ አሁን ከወደ ከውን እንዴት አድርገን እንረዳዋለን? ከማንኛውም ነገር ወደ ራስ። እውነት ግን ራስ ነው ወይ? ራስ ብቻውን አንድ ግለሰብ ብቻውን ሊቆም ይችላል ወይ? ስርዓት አያስፈልገውም ወይ? እየኖረበት ግለሰብ የራሱ ምርጫ ነው እየመረጠ እየተባለ ነው። የእውነት እየመረጠ ያለው የራሱን ምርጫ ነው ወይ የሚለውን ነገር በዝርዝር እንመለከተዋለን። ስለዚህ ምንድን ነው በዋናነት ግን የተደረገው ማህበረሰብን የሚደራጅበትን መንገድ መቀየር ነው። ማህበረሰብ የሚደራጅባቸው መንገዶች ብዙ አሉ። ምክንያቱም ማህበረሰብ ከነጻነት በላይ ነጻነትን አይፈልግም አይደለም፣ security፣ norm የመሳሰሉ ነገሮችን ትኩረት ይሰጣል። ህግና ስርዓት እንዲኖር ስለሚፈልግ ማህበረሰብ የሚኖረውን በዛ ውስጥ ስለሆነ ማለት ነው። So ተቃርኖ ነበረ፣ ግለሰብ በማህበረሰብ ውስጥ ነበረ። አሁን ያንን reverse የማድረግ ነው። So ከተቻለ ማህበረሰብን ማጥፋት፣ ካልሆነ ደግሞ ከላይ ግለሰብ ይቀመጣል ማለት ነው። ስለዚህ ከማህበረሰብ ወደ ግለሰብ፣ ከሃይማኖት ወደ ግለሰብ፣ ሌላ ከማንኛውም ነገር even ከተፈጥሮም state of nature ም ከ state of nature ም ወደ ግለሰብ የማምጣት እንቅስቃሴ አድርገን ልንረዳው እንችላለን።
እዚህ ጋር እንደውም አንድ ማህመድ ሂጃብ የሚባል በጣም ወጣት scholar ነው እና እዚህ ጋር ሲያነሳ አንድ የቁርአን አያ አነሳና ቀጥታ ከዚህ ሀሳብ ጋር ይገናኛል። ምንድነው? ولو اتبع الحق أهواءهم لفسدت السماوات والأرض ومن فيهن ይላል እና ቁርአን ላይ እንዴት ነው ከዚህ ሀሳብ ጋር ያገናኘው? ያው ሊበራሊዝም ወይም ደግሞ ይሄ አሁን ነጻ ግለሰብ የምንለው ነገር ቅድም እንዳልከው ሁሉን order ጠቅልሎ ወደ ሰው ነው የሚያመጣው። የሰው ልጅ ነው እንግዲህ ሁሉን ነገር የሚወስነው ይላል። ከዚህ ቀደም ደግሞ ባየነው የሰው ልጅ እነሱ እንደሚሉት rational ሳይሆን በብዙ በሌሎች bias ኦች ውሳኔ የሚወስን፣ ስንጠቀልለው በሀዋ ነው ብዙ ነገር የምንወስነው። እና ቁርአንም ላይ أفمن اتخذ إلهه هواه ይላል አይደል? ጌታ አድርጎ የሚይዘው ሀዋ ነው የሚሆነው order ን ካልተከተለ ማለት ነው። እና እንዴት ነው ያገናኘው? ምናየው ምድርና ሰማይ የሆነ order አላቸው። ይህን atheist ኦችም ያምናሉ። የሆነ ህግን ተከትለው ነው የሚፈሱት። እና የሰው ልጅ ግን ከዚህ order ወጥቶ ሀቅ የሚለውን ነገር ከራሱ ራሱን self centered ሆኖ ከኔ ነው ሀቅ የሚመነጨው ካለ order ኡ ይዛባል ነው። ስለዚህ ቅድም እንዳልከው ከተፈጥሮ ጋር በተቃራኒ ነው የሚኖረው ማለት ነው። ተፈጥሮ የሆነ ህግን ተከትሎ ወይም በእኛ በእስላማዊ አረዳድ ሙስሊም ሆኖ ሲኖር፣ ለአላህ ህግ ተገዢ ሆኖ ሲኖር፣ የሰው ልጅ ግን አይ እኔ order አያስፈልገኝም፣ በራሴ ነው የሚሄደው ሲል አሁን ልክ አንተ እንዳነሳኸው ከተፈጥሮም ውጪ ሆኖ በሌላ መንገድ ነው የሚሄደው ማለት ነው። እና በጣም እንትኑ ሀሳቧ ቁርአኑ የገለጸበት አገላለጽ ሀቅ የሰዎችን desire የሚከተል ከሆነ order ይበላሻል፣ ሁሉ ነገር ወደ ፈሳድ ይሄዳል የሚለውን እሱን ለማከል ነበር። ውድና የተከበራችሁ ተመልካቾቻችን፣ ካፍታ እረፍት በኋላ ስንመጣ በሀሳቦች ላይ ውይይታችንን እንቀጥላለን። ሳትርቁ ጠብቁ። ውድና የተከበራችሁ ተመልካቾቻችን፣ ካፍታ እረፍት በኋላ ተመልሰን መጥተናል። ካፍታ እረፍት በፊት እንግዲህ እየተነጋገርን የነበረው ስለ ነጻነት፣ በተለይ ደግሞ ስለ ግለሰብ ነጻነት፣ ግለሰብን ማዕከል ያደረገ ነጻነትን ነበር እያነሳሳን የነበረውና ምናልባት ሊበራሊዝም አሁን ሁሉን ነገር ትቶ የሰው ልጅ center ያደረገ ነጻነትን ከሁሉ ነገር ወደ ሰው ልጅ ሁሉን ነገር አምጥቶ ሲያደርግ የሰው ልጅ ምንም አይነት ቅጥ ያጣ ነጻነት ነው የተሰጠው ወይስ በሆነ ሊበራሊዝም ደግሞ በራሱ shape የሚያደርገው ነገር አለ?
Okay፣ በንድፈ ሀሳብ ደረጃ ቅጥ ያጣ ነጻነት ተደርጎ ነው የሚታሰበው። ግን በተጨባጭ እንደዛ ነው ወይ? የሚሞገተውም እንደዛ ነው። በቃ ምንም አይነት ገደብ አያስፈልገውም ተብሎ ነው። ግን በተወሰነ መልኩ ባለፈው ስናነሳ ያለፈበት የእርከኖች አሉ፣ ሊበራሊዝም ያለፈበት እርከኖች አሉ እና ሶስት እርከኖች አንስተን ነበር እና እዛ ላይ ያነሳናቸው የገጠሙትን ተግዳሮቶች፣ ለገጠሙት ተግዳሮቶች በሚሰጣቸው ምላሾች ያመጣቸው amendment ኦች አሉ፣ ማስተካከያዎች አሉ እና እነዛ ማስተካከያዎች ላይ የዚህ የነጻነትም conception ላይ በተወሰነ መልኩ የተደረገ amendment አለ። So ነጻነትን በሁለት ከፍሎ የማየት አመለካከት ወይም ደግሞ እሳቤ አለ፣ በአስተሳሰብም ደረጃ በተግባርም ደረጃ። ይህንን በሁለት ከፍሎ የመረዳትን ያስተዋወቀው፣ በደንብ promote ያደረገው አዛያ በርሊን የሚባል ጀርመናዊ philosopher ነው። ሁለት ነጻነቶች አሉ ይላል። Negative፣ positive ወይም ደግሞ አሉታዊና አዎንታዊ፣ በአማርኛ ቀጥታ ስንተረጉማቸው እንደዛ ነው። እና አሉታዊ ነጻነት አንድን ግለሰብ ከሚያስገድዱት ነገሮች በአጠቃላይ ነፃ ማድረግ ነው። So ያ ሲሆን ምን ይሆናል ማለት ነው? ልቅ መተው ነው ማለት ነው። ምንም ነገር በሚወስነው ውሳኔ ላይ ጣልቃ ሊገባበት አይገባም የሚለውን አመለካከት ይይዛል። ይሄ ምንድን ነው? ምንን ያተኩራል? ለሰውየው እንዲወስን መድረኩን ማመቻቸት ወይም ደግሞ opportunity ውን create ማድረግ። ስለዚህ የሚያስፈልገው ምንድን ነው? Opportunity ው ይዘጋጃል። ከዛ ውጪ ግን ይህንን ምረጥ፣ ይህንን አትምረጥ፣ በዚህ ሂድ፣ በዚያ አትሂድ የሚባል ጣልቃ ገብነት አይኖርም ማለት ነው። በእርግጥ opportunity ውን ማን ነው create ያደረገው የሚለው እሱ ትልቁ ጥያቄና ትልቁ ተቃርኖም እሱ ጋር ነው የሚኖረው። ከዛ በመቀጠል ይሄ negative liberty የሚባለው አስተሳሰብ ወይም ደግሞ አረዳድ፣ የ liberty ወይም የነፃነት አረዳድ፣ እያንዳንዱ ስልጣን፣ በየትኛውም ጉዳይ ላይ የመወሰን ስልጣን ከማን መመንጨት አለበት? ከግለሰብ መመንጨት አለበት። So ከግለሰብ የሚመነጭ ከሆነ ስልጣን የግለሰብን እጣ ፋንታ የመወሰን እድልም ለግለሰብ መተው አለበት። So በዚህ ሂደት ውስጥ ግለሰብን ባዶ ስንተው፣ ልቅ አድርገን ነፃ ስናደርገው እጣ ፋንታውን እንዲወስን እየተውነው ነው እንጂ እንዲሁ የሆነ ገደል እንዲገባ እየተውነው አይደለም የሚል እሳቤን በውስጡ ይዞ ነው propagate የሚደረገው ማለት ነው። ስለዚህ በዚህ ውስጥ ምን አለ ማለት ነው? የሰው ልጅ እጣ ፋንታውን እንዲወስን የመተው ሂደት አለ። አንዱ ምክንያት የሰው ልጅ ለራሱ የሚበጀውን ያውቃል ነው። So ይህንን ነገር ወደ ተግባር ሲቀየር ለምሳሌ አሁን economic policy ሲወጣ ምንድን ነው የሚሆነው? Customer is always right፣ ደንበኛ ሁሌም ልክ ነው። ጣልቃ አትገባም ማለት ነው። ገበያ ላይ ስለሚሸጠው ነገር፣ ስለሚሸጥበት ዋጋ፣ እንዴት ነው የሚቀርበው ስለሚባለው ነገር አንተ ጣልቃ አትገባም። ለምን? ገዢው ልክ ነው፣ ገዢው መወሰን አለበት፣ ገዢው መወሰን ይችላል የሚል አስተሳሰብ ስላለ፣ በሌላውም ነገር ስንሄድ የፈለግከውን ነገር አንተ ትመርጣለህ ማለት ነው። ማን ነው የሚመረጠው የሚለው ላይም ጣልቃ አትገባም ማለት ነው። በተጨባጭ ብዙ ችግሮችን ፈጥሯል። ለምሳሌ የሚመረጠውን ነገር determine ካልተደረገ፣ ሁሉም ለምርጫ የሚቀርብ ከሆነ መጥፎ የመመረጥ እድሉ ብዙ ጊዜ ሰፊ ነው። Appeal ስለሚያደርግ ማለት ነው። ለምሳሌ ናዚዝምም ፋሺዝምም ወደ ስልጣን፣ ወደ authority የመጡት በዚህ እሳቤ ውስጥ ነው። በቃ የሚመርጡት ሰዎች ስለሚያውቁ፣ የሚበጃቸውን ስለሚያውቁ እኛ የሚመረጠውን አካል ሳንገድብ እናስቀምጠዋለን ነው። ስለዚህ ሳይገደብ ሲቀመጥ የናዚዝም አስተሳሰብ ያላቸው፣ ፋሺዝም አስተሳሰብ ያላቸው ሰዎች አሳምነው ወደ ላይ መጡ ማለት ነው።
ሰዎችን ሊያሳምኑ ይችላሉ።
አሁን ምንድን ነው፣ process ኡ ልክ ከሆነ ስለ outcome ኡ አያገባንም ነው የዚህኛው አስተሳሰብ። Process ኡን ማስተካከል ላይ ብቻ ነው ትኩረት ማድረግ ያለብን። Outcome ኡን መጥፎ ቢሆን እንኳን በሚቀጥለው ዙር ያስተካክሉታል ነው። ለምሳሌ አንድ እቃ፣ መጥፎ የሚባል እቃ፣ የሰው ልጅን ጤና የሚጎዳ እቃ ገበያ ውስጥ እንዳይገባ ከምንከለክለው ይልቅ የሰው ልጅ ተጠቅሞበት ሲጎዳ በሚቀጥለው አልጠቀምም ብሎ እንዲተው ማድረግ ይሻላል፣ ይበጃል ነው። ወደ ፖለቲካዊም ወደ አስተዳደርም ወደ ማህበረሰብም ስታመጣ እንደዚህ ነው ማለት ነው። So በአጠቃላይ ጣልቃ ገብነትን፣ የትኛውንም አይነት ጣልቃ ገብነትን የሚቃወም ነው። So አስተሳሰቡን የምንረዳው ቅድም አንተ በገለጽከው መልኩ freedom from፣ ከማንኛውም ነገር ነፃ ሆኖ ለግለሰቡ ለፍላጎቱ፣ desire ነው የሚባለው፣ ለ desire ኡ ወይም ለፍላጎቱ የመተው ነው። ሁለተኛው ግን የዚህ አረዳድ፣ የነፃነት አረዳድ በተወሰነ መልኩ ሙሉ ለሙሉ ሰውን ለራሱ መተው ያስከተላቸው ችግሮች አሉ። ለምሳሌ በገበያ ጉዳይ ላይ ጣልቃ አለመግባት፣ በፖለቲካ ጉዳይ ላይ ጣልቃ አለመግባት የመሳሰሉት ነገሮች የፈጠሩት ቀውሶች ስላሉ፣ ስለዚህ ምን ያስፈልጋል? የሰው ልጅ እንዲሁ ከተውነው የሚመርጠው ነገር ብዙ ጊዜ የተሳሳተ የመሆን እድሉ ሰፊ ነው። ስለዚህ ምርጫውን ከማመቻቸት ባለፈ ምን ያስፈልጋል? የሰው ልጅን empower ማድረግ ያስፈልጋል። ጥሩ ነገር እንዲመርጥ የ empowerment ያስፈልጋል የሚል ነገር ነው። ለምሳሌ በሁለቱ መካከል ያለውን አንድ ልዩነት የሚያሳየን ምንድን ነው? የመጀመሪያው አስተሳሰብ ያለባቸው ሀገራት ላይ፣ ለምሳሌ አሁን የ negative freedom ምሳሌ ተደርጋ የምትመለከተው አሜሪካ ነች። ምንም አይነት ጣልቃ ገብነት የለበት። ስለዚህ ለሰው ልጅ አስፈላጊ የሚባሉት ነገሮችን ጭምር ሳይቀር ገበያ ነው የሚያቀርበው። ትምህርት ቤት የሚያቀርበው፣ ሆስፒታል የሚያቀርበው፣ መሰረተ ልማት የሚያቀርበው ገበያ ነው። ስለዚህ ተጠቃሚ የሚሆነው ማን ነው? ከዚህ በፊት ገንዘብ የነበራቸው ሰዎች ናቸው። So inequality ን እያሰፋ ይሄዳል። በማህበረሰቡ መካከል ያለው ልዩነት እያሰፋ፣ injustice ን እያሰፈነ ይሄዳል። ይሄ እንዳይሆን ምን መደረግ አለበት? At least ሰዎችን empower አድርገን፣ ትንሽ ከፍ አድርገናቸው፣ መሰረታዊ የሚባሉ ነገር አቅርበንና አመቻችተንላቸው፣ በተወሰነ መልኩ የሚወስኑት ውሳኔን ባንመርጥላቸውም እንኳን የሚመርጡበትን capacity ግን ማሳደግ አለብን የሚል ይሄ የ positive liberty ወይም ደግሞ የ positive freedom አረዳድ ይሄ ነው። ስለዚህ በተወሰነ መልኩ ጣልቃ ገብነት ያስፈልጋል ነው። ትምህርት ቤት ሰርተን ካላቀረብንላቸው ምርጥ የሚባለው ትምህርት ቤት አቅም ያለው ብቻ ነው የሚማረው። ሆስፒታል ካላቀረብን ወይም የሕክምና አገልግሎት ካላቀረብን ሆስፒታል ሂዶ ሊታከም የሚችለው አቅም ያለው ብቻ ነው። አቅም የሌለውስ ምን ያድርግ ነው። የሚገርምህ በ negative freedom አረዳድ ወይም ደግሞ የ negative freedom ተግባራዊ በሆነባቸው አገራት ድህነት ራሱ ምርጫ ተደርጎ ነው የሚወሰደው። አንድ ሰው ድሃ የሆነው በፖሊሲ ምክንያት ወይም በሌሎች historical ሌላ ምክንያቶች ሳይሆን መርጦ ነው። እድሉ እያለው፣ ሀብታም መሆን የሚችልበት እድሉ እያለው ያንን ስላልተጠቀመበት፣ ጠንክሮ ስላልሰራ፣ ስላልታገለ ነው እንጂ ቢታገል ቢለፋ ሀብታም መሆን ይችል ነበር። ስለዚህ ድሃ መርጦ ነው። So ከድህነት ራሱ ልናወጣው አይገባም ነው። ምርጫው ስለሆነ በድህነት ውስጥ እንተወው ነው። ያ ምን ፈጠረ? የተወሰኑ ጥቂት ግለሰቦች፣ ከዚህ በፊት እድሉ የነበራቸው ግለሰቦች እንደፈለጉ እንዲጠቀሙ፣ እንዲያድጉ ሁኔታዎችን ሲያመቻች፣ በተቃራኒው ደግሞ disadvantaged የነበሩ የማህበረሰብ ክፍሎች በዛው ባሉበት ተጨባጭ እንዲቀጥሉ አድርጓል። ሪፎርም በተወሰነ መልኩ አሁን ይሄ social democrat ነን ምናምን የሚሉ አስተሳሰብ የሚያቀነቅኑ ሰዎች ወይም ሀገራት ላይ በተወሰነ መልኩ ይሄ ነው ሪፎርም የተደረገው። Empowerment ም ያስፈልጋል። ካለበለዚያ justice ን አናመጣ። ነፃነትን ልንፈጠር እንችላለን። ነፃነት ግን justice ን ካልፈጠረ፣ የሚፈጥረው injustice ከሆነ፣ equality ን ካልፈጠረ ወይም እኩልነትን ካልፈጠረና ኢእኩልነትን ከሆነ የሚያመጣው ውጤቱ wrong ስለሚሆን ማስተካከል አለብን ነው። ይሄኛው አስተሳሰብ ግን ስለ ውጤቱ አያገባኝም፣ ስለ ሂደቱ ነው። ሂደቱ ለሁሉም ነፃ መሆን፣ ለሁሉም እኩል መሆኑ ብቻ ነው የሚጨነቀው። እኩል ከሆነና ሂደቱ ነፃ ከሆነ ከዛ በኋላ ውጤቱ ምንም ይሁን ምን አያገባኝም የሚል እሳቤ ነው ያለው እና በተወሰነ መልኩ በዚህ አረዳድ ሁለቱን ልንረዳው እንችላለን ማለት ነው። እና አንደኛው የተወሰነ ሙሉ ለሙሉ ጣልቃ ገብነትን ሳይሆን የተወሰነ ጣልቃ ገብነትን እንትን ይላል፣ ይደግፋል። ግን ይሄ ጣልቃ ገብነት ምንን መሰረት ያደረገ ነው? በተወሰነ መልኩ ሰዎችን empower ማድረግ አስፈላጊ ነው። ስለዚህ ትኩረት የሚያደርገውም የሰዎችን capacity ማሳደግ፣ የሰዎችን አቅም ማጎልበት ላይ ነው። So የቅድሙን ምናልባት በአንተ ገለጻ freedom from ካልነው ይሄ ደግሞ freedom to ነው፣ ወደ ሆነ ነገር፣ ወደ capacity፣ ወደ እድገት፣ ወደ መሳሰሉት ነገር ነው እና በዚህ መልኩ መረዳት የምንችል ይመስላል።
እዚህ empowerment ላይ ግን በተወሰነ መልኩ positive የሚመስሉ ነገራቶች አሉት። ማለት የሰው ልጅ መጀመሪያ በባዶ ሜዳ ላይ ለምርጫው ለብቻው ትተውት ነበር። ቀጣይ ግን empower እናድርገው ደግሞ የተሻለ ነገር እንዲመርጥ ማገዝ ይፈልጋል በሚለው ውስጥ እንዳልከ አንተ ያነሳሃቸው ነገራቶች አሉ። እኔ ደግሞ empowerment ውስጥ በተለይ በአስተሳሰብ empower እናድርገው፣ ምርጫዎቹን እንዲመርጥ በደንብ push ማድረግ አለብን የሚል የሆነ notion ያለው ነገር መሰለኝ። እና ምናልባት እዚህ እነሱ እንደ indoctrination የሚጠቀሙት ነገር አለ አይደል? አንዳንዴ በሚዲያም በምናምንም ለምሳሌ መጥፎ የሆነ ምርጫ maybe liberal ስለሆን ሊቀርብ ይችላል። ግን ያን ነገር እንዳትመርጥ እነሱ መጥፎ ብለው የወሰኑትን really መጥፎም ሊሆን ይችላል፣ ወይ ደግሞ በእነሱ አረዳድ መጥፎ የሆነ ነገር እንዳትመርጥ በሆነ መልኩ አንተን push የማድረግ፣ በኋላም ቅድም ያነሳውም ነገር አለ። እዚህ ጋር opportunity ውንም ማቅረብ ላይ የሆነ የሚገድቡት ነገር አለ። እድሎችን ማመቻቸት ላይ የሆኑ አስተሳሰቦች የአስተሳሰብ ገበያው ላይ እንዳይገቡ፣ የሆኑ product ኦች ገበያው ላይ እንዳይገቡ ሊያደርጉ ይችላሉ። እዚህ ጋር ደግሞ አንተም ደግሞ ስትመርጥ በ empowerment ስም ደግሞ የምትመርጥበትንም ወይ ጭምር የምትመርጥበትንም capacity ጭምር የመወሰን ነገርስ እንዴት ነው?
አዎ፣ በተወሰነ መልኩ መሰለ empower ም ስትደረግ ያው በመረጃና በእውቀት ነው empower የምትደረገው እና ይህንን መረጃና እውቀትም የሚመርጡልህ እነሱ ናቸው፣ ወይም ደግሞ ስርዓቱ ነው የሚመርጥልህ። ምናልባት በኋላ ላይ የነፃነትን ይሄ freedom የሚባለው ነገር illusion ኑን ገልጸን ስንመለከተው የምናነሳቸው ነገሮች ይኖራሉ እና አንድ ሰው ነፃ ሆኖ መረጠ ሲባል ወይም ደግሞ በነፃነት የሆነን ምርጫ እንዲወስን ምን ያስፈልገዋል? በነገሩ ላይ መረጃና እውቀት ያስፈልገዋል አይደለ? ከዛ ውጭ ደግሞ ምርጫ ያስፈልገዋል። So ምርጫውንም የሚያቀርብልህ ሌላ አካል ከሆነ ወይም ደግሞ በምርጫው ላይ አንተ say ከሌለ፣ ይሄ ይቅረብልኝ የሚል say ከሌለ፣ የቀረበልህን ብቻ የምትመርጥ ከሆነ ሙሉ ነፃነት አለህ ብለን ልንወስደው አንችልም። ምክንያቱም የቀረበልህን የመረጥከው፣ የምትፈልገው ነገር ሁላ ገበያው ላይ አልቀረበ ማለት ነው። አንደኛው እሱ ነው። ሁለተኛው ለመምረጥ መረጃና እውቀቶችን ትጠቀማለህ። ስለቀረበልህ ምርጫም ሊሆን ይችላል፣ ወይም ደግሞ ስለምትመርጥበት ሂደትም፣ በምርጫዎች መካከል ስለምታወዳደርበት ሂደትም። ስለዚህ ይሄ የምትመርጥበትን እውቀትም እነሱ ናቸው የሚሰጡ። ስለዚህ በዛ ይሄ በተገደበው frame ውስጥ ሁነህ ነው የተሻለ ከዛኛው የተሻለ ነገር ቢኖረውም empower ም ስትደረግ ግን ከሆነ አጥር እንዳትወጣ ተደርገህ ተገድበህ ነው። ለምሳሌ የመጀመሪያ ክፍሎቻችን አካባቢ ላይ እኮ የእውቀት መሰረቶችን ስናነሳ ያነሳነው ነገር አለ። እውቀት ተብሎ የተበየኑ ነገሮች አሉ አይደል? ለምሳሌ መለኮታዊ እውቀት ገበያ ላይ አይቀርብም። ለምን? እውቀት ተብሎ ስለማይታሰብ ማለት ነው። So አንድ ሰው እጁ ላይ የሚቀርብለት እውቀት ወደ ምንድን ነው የሚመራው? በዋናነት የቀረበለት እውቀት ይሄ የ material እውቀት ብቻ ስለሆነ ከአምላክ የሚያርቅ ወይም ደግሞ ወደ የሃይማኖታዊነት የሚመራ እውቀት ነው። ስለዚህ እውቀቱን ትገድበውና ወይም ደግሞ ምርጫውን በጣም ውስን ታደርገውና ከዛ በኋላ ግን መድረኩን አመቻችቻለሁ ነው የምትለው ማለት ነው። ወደ ሆነ ወደ ቦይ ግን እንዲፈስልህ framework ኡን already አዘጋጅተኸዋል ማለት ነው። እና አንድም ሙሉ ነፃነት ነው የማያስብለውም ይሄ ነው። ምክንያቱም ምርጫው ላይም say የለውም የሚመርጠው ሰው። ሁለተኛ ነገር ደግሞ ለመምረጥ የሚያስፈልጉትን ነገሮች ደግሞ የሚያቀርቡለት mold የሚያደርጉት እነሱ ናቸው ማለት ነው። በእውቀት mold ከተደረገ፣ ለምሳሌ በቃ እውቀት ማለት ይሄ ነው ብሎ ካመነና ሌላውን እውቀት የማይቀበል ከሆነ ወደ ሆነ አቅጣጫ እንዲፈስ ተደርጓል ማለት ነው። እና በዚህ መልኩ መረዳት የምንችል ይመስለኛል ጥያቄ።
Okay፣ እንግዲህ ጥሩ አንስተዋል። አሁን ላይ ያው እንግዲህ በዚህ በሊበራሊዝም አስተሳሰብ ነጻነት በራሱ የሰው ልጅ አሁን ባነሳነው መልኩ ካነሳነው ወደ ሌላ ባርነት ውስጥ ከቶታል ልንለውም እኮ እንችላለን። በተጨባጩ ለምሳሌ empowerment በምንለው ውስጥ በተጨባጭ አሁን Western ም ላይ በምናየው መልኩ ምርጫዎች ተገድበዋል። Opportunity ዎች ማለት ነው የምትመርጣቸው። ከዛ ደግሞ ከነዛም opportunity ዎች መካከል ውጭ ደግሞ ያለውን ነገር እንዳትመለከት ደግሞ በ empowerment ስም ደግሞ በሆነ መልኩ guide ትደረጋለህ እና አንዳንድ ሰዎች ይሄን እንደ ነጻነትን እንደ መንፈግም ይቆጥሩታል። አሁን ብዙ ጊዜ Western ላይ በኋላም ላይ ልናነሳው እንችላለን። የመናገር ነጻነት ይባላል፣ ሀሳብን የመግለጽ ነጻነት ይባላል። ግን በጣም ከየትኛውም የዓለም ክፍሎች አሁን አስፈሪ የሆነበት ወቅት ነው ያለው። የኔ ነገር እኮ ፌስቡክ ላይ የሆነ ነገር ብትጽፍ፣ በሆኑ term ኦች ተጠቅመህ የሆነ ነገራቶችን ብትጽፍ እኮ ወዲያው block ትደረጋለህ። በቅርብ ጊዜያቶች ውስጥ ብዙ ስንት account ኦች እንደተዘጉ እናውቃለን። እና opportunity ውንም ማጥበብ አለ። ከዛ ደግሞ እንዴት መምረጥ እንዳለብህም ደግሞ የመወሰንና የምትመርጥበትንም ወይ የመዘርጋት ነገር አለ እና የሰው ልጅ ወደ ሌላ ባርነት ነው የገባው፣ እንደውም የሆነ አስከፊ ወደሆነ ባርነት ነው የገባው የሚሉ ሰዎችም አሉና ይሄኛውንም በዚህ መልኩ ልንመለከተው እንችላለን ማለት ኋላ ላይ ከምናነሳቸው ሀሳቦች ጋር ደግሞ ሰፋ አድርገን ልናነሳው እንችላለን። እና ውድና የተከበራችሁ ተመልካቾቻችን ካፍታ እረፍት በኋላ ስንመለስ ውይይታችን የምንቀጥል ይሆናል። አብራችሁን ቆዩ። ውድና የተከበራችሁ ተመልካቾቻችን ካፍታ እረፍት በኋላ ተመልሰን መተናል። እንግዲህ bro፣ ነጻነት የምንለው ነገር ሀቂቃ በሰው ልጆች ህይወት ውስጥ ምን ያህል ነው አስፈላጊነቱ የሚለውን ውስጥ የተወሰነ እናውራው።
Okay፣ ነጻነት አስፈላጊ ነው።
ግን ደግሞ ለምንድን ነው አስፈላጊ ነው የሚለው ነው በጣም የበለጠ important የሆነው። እና I think ሁሉም እንትን አስተሳሰብ objective አለው። የሆነ ነገር ሲያመጣ፣ የሆነ ነገር ሲያስተዋውቅ፣ የሆነ ነገር ተግባራዊ ሲያደርግ ማለት ነው። So በሊበራሊዝም ነጻነት ያስፈለገበት ወይም ደግሞ የነጻነት አስፈላጊነት ተብሎ የሚነሳው ነገር ቅድም መግቢያው ላይ በተወሰነ መልኩ አንስተናቸዋል። Rationale ላይ የሚቀመጡት የሰው ልጅ ምክንያታዊ ስለሆነ፣ የሰው ልጅ ነጻነቱን ስለሚፈልግ የመሳሰሉት ነገር ነው። ግን ሰብስበን ስንመለከተው የሰው ልጅ ፍላጎቱን እንዲከተል፣ ስሜቱን እንዲከተል ሆኖ እናገኘዋለን። እና በተወሰነ መልኩ ሌሎች ነገሮችን በሰው ልጅ ፍላጎት የመተካት፣ ፈጣሪን፣ ማህበረሰብን፣ ቤተሰብን፣ እሴቶችን የመሳሰሉትን ነገሮችን ያወጣና የሁሉም ነገር ማዕከል ነፍስን ወይም ደግሞ ፍላጎትን አድርጎ የማስቀመጥ ነው። So እሳቤውም ራሱ እቺ ስሜትን ወይም ደግሞ ፍላጎትና ነጻነትን መልቀቅ ነው። እንደፈለገች እንድትሆን፣ የፈለገችዋን እንድትመርጥ መልቀቅ ነው። Emancipation ም ይገኛል የሚባለው ነፍስ እንደፈለገች ነጻ ስትሆን ነው። በዋናነት ከእስልምና ጋር ያለው ዋነኛ ተቃርኖ በዚህ ጋር ነው የሚመጣው። እስልምና አንድ ሰው ነፃ የሚወጣው ፍላጎቱና ስሜቱን መቆጣጠር፣ ማሸነፍ ሲችል ነው ብሎ ነው የሚያስበው። በሊበራሊዝም የነፃነት አረዳድ ውስጥ ግን አንድ ሰው ነፃ የሚወጣው ፍላጎቱን ሲከተል ነው። So ዓላማውን እዚህ ጋር በደንብ መረዳት እንችላለን። የእስልምና ዓላማ ፍላጎትህን እንድታሸንፍ ነው ነፃ የሚያደርግህ። So ይሄ ግቡ ፍላጎትን መገዛትና ፍላጎትን አለመገዛት ብለን ልንረዳው እንችላለን። በሊበራሊዝም ግቡ ምንድን ነው? ነፍስህን፣ ፍላጎትህን የመሳሰሉትን ዋነኛ ገዢ ወይም ደግሞ ልክ እንደ ፈጣሪ አድርገህ እንድትከተል ነው። በእስልምና ግን እሷን እንድታሸንፍ ነው። ዋናው ትክክለኛው ነፃነትም የሚመጣው እሷን master ስታደርጋት፣ እሷን መቆጣጠር ስትችላት የመሳሰሉት ብለን መረዳት እንችላለን። ስሜት ልንለው እንችላለን፣ ሀዋ ልንለው እንችላለን፣ ሻህዋ፣ ነፍስያ በፈለግነው terminology ልንገልጸው እንችላለን። ዋናው conception ግን ምንድን ነው? ትክክለኛው real ነፃነት የሚመጣው ይህንን በማሸነፍ ነው። ያኛው ደግሞ በመልቀቅ ነው። So ትልቅ ልዩነት አለ ማለት ነው።
Complete ተቃራኒ እንትን ነው።
አዎ፣ በእስልምና ነፃነት የሚያስፈልግህ ስሜትህን እንድታሸንፍ ነው፣ ከራስህ ጋር እንድትታገል ነው። እዛኛው ጋር ደግሞ ነፃነት የሚያስፈልግህ ስሜትህን እንድትለቃት ነው፣ እንድትከተላት ነው። So completely ትልቅ ልዩነት አለ ማለት ነው። እንደውም አንድ የሚነሳ ጥያቄ ምንድን ነው? ይሄ ነፃነት ግን ከስሜት ነፃ የመሆንን ነፃነት ያካትታል የሚል ጥያቄ ይነሳል። So የሌሎች ነገሮች ጣልቃ ገብነት እንዳይኖርብህ ይደረጋል አይደለ? ነፃ እንድትሆን ይደረጋል። ግለሰቦች ጣልቃ እንዳይገቡብህ፣ ሃይማኖት ጣልቃ እንዳይገባብህ፣ ቤተሰብ ጣልቃ እንዳይገባብህ ምናምን ይደረጋል አይደለ? ፍላጎትህ ጣልቃ እንዳይገባብህስ ይደረጋል ወይ? ከፍላጎትህ ነፃ እንድትሆን ትደረጋለህ ወይ ነው? አትደረግም። ስለዚህ ማነው ገዢ እንዲሆን የተደረገው ማለት ነው? ፍላጎት ነው ማለት ነው። ፍላጎት ማለት ደግሞ አንተ ማለት አይደለህም ማለት ነው። So ነፃ የተደረገው ፍላጎትህ እንጂ አንተ አይደለህም።
ፍላጎትህን ሊጠቀሙት የሚችሉ ብዙ አካላቶች ይኖራሉ።
አስፈላጊ ነው፣ ለብዙ ነገሮች አስፈላጊ ነው። So እንደውም አንድ የበለጠ የሚያብራራው ፍላጎት የኛ ነው፣ የኔ ነው ብለህ ነው የምትገልጸው አይደለ? የኔ ፍላጎት፣ የኔ ስሜት፣ የኔ እይታ ምናምን ነው የምትለው እንጂ እኔ አይደለም የምትለው። ፍላጎት የሌሎች ነገሮች የአመለካከትህ፣ የአስተሳሰብህ፣ የልምድህ፣ ከውጭ የሚኖር ተጽዕኖ ምናምን ጭምር ውጤት ነው። ሊቀየር የሚችል፣ ሊሻሻል የሚችል፣ ሊያድግ የሚችል ምናምን ነው። እኔነት ውስጥ አይደለም። So construct የሚደረግ ነው ማለት ነው፣ የሚገነባ ነው ማለት ነው። So ነፃ የተደረገው ይሄ የተገነባው ፍላጎት ነው። ይህን የተገነባው ፍላጎት ማን ነው የገነባው ነው አሁን ጥያቄው። ስለዚህ ይሄ የተገነባው ፍላጎት የእውቀት፣ የመረጃ፣ የስሜትህ፣ የማህበረሰብህ፣ የምናምንህ ውጤት ከሆነ system ኡን የገነባው ማለት ነው ፍላጎትህን።
ስለዚህ ፍላጎትህን ራሱ አንተ እንደምትፈልገው እርግጠኛ ላትሆን ትችላለህ።
አይደለም ነው እኮ አይደለም። የምትፈልገውን ነገር የምር እንደምትፈልገው ራሱ እርግጠኛ አትሆንም። ምክንያቱም ምንድን ነው፣ አንደኛ ቅድም እንዳልነው በ empowerment የምታስበው ነገር ይመረጥልሃል፣ እንድታውቀው የሚፈለገው ነገር ይመረጥልሃል፣ እንድትሄድበት የምትሄዳቸው እርምጃዎች ይመረጡልሃል፣ የመሳሰሉት የመሳሰሉት ነገሮች። So ፍላጎትህ ከውጭ construct ተደርጎ ይሰጥህና አንተ ፍላጎቱን የኔ ነው ብለህ አይደለም የምትቀበለው፣ ጭራሽ እኔ ነው ብለህ ነው የምትቀበለው። አሁን ፍላጎት normally የኔ ነው አይደለም መሆን ያለበት። ከዛ ፍላጎትህን ምን እንድትሆን ያደርገዋል ወይም ምን ብለህ እንድትቀበለው ያደርገዋል ማለት ነው። እኔ so ፍላጎትህ ነፃ ስለሆነች አንተ ነፃ ነኝ ብለህ ታስባለህ። እየጎተተህ ያለው፣ እየመራህ ያለው፣ እየሳበህ ያለው፣ ውሳኔዎችን እየቀረጸ ያለው ፍላጎትህ ነው እንጂ አንተ አይደለህም። እንዳትረዳውም ነው የተደረገው። በአንተና በፍላጎትህ መካከል ያለውን ልዩነት ቁመህ እንድታጤነው፣ እንዳታስበው ነው የተደረገው። ትልቁ ከእስልምና ጋር ያለው ልዩነት በአንተና በፍላጎትህ መካከል ልዩነት እንዳለው አድርጎ ነው የሚያስቀምጠው።
አንተ ነፃ የምትወጣው ፍላጎትህን ስትቆጣጠረው ስታሸንፈው ነው። ያኛው ደግሞ አንተ ማለት ፍላጎትህ ነው። ስለዚህ ፍላጎትህን ስትከተል ወይም ደግሞ ፍላጎትህ ነፃ ስትወጣ አንተ ነፃ ነህ ብሎ ያስተምራል ማለት ነው። እዚህ ጋር ሌላ አንድ ራሱን የቻለ ትልቅ paradox እናገኝበታለን የዚህ የጽንሰ ሀሳቡ ወይም የነፃነት conception ኑ ላይ። እዚህ ማንነትህንም መሆን የምትፈልገውንም ራሱ identity ህንም ራሱ የሚመርጡልህ እነሱ ናቸው ማለት ነው። ወይም ደግሞ መሆን በምትፈልገው ነገር ላይ ነፃ ትሆናለህ ይባላል እንጂ freedom to identity መሆን የምትፈልገውን ነገር እንድትሆንም ነፃነት የለውም። ለምን? አንተነትህ የተበየነው ከፍላጎትህ አንጻር ነው። ፍላጎትህ ደግሞ የተገነባ ነው፣ constructed ነው። Socially፣ politically፣ economically constructed ነው። ስለዚህ አንተነትህ identity ህ ራሱ እኔ መሆን እፈልጋለሁ ብለህ የምታስበው ነገር ራሱ ከፍላጎትህ ጋር ተመሳሳይ እንዲሆን ተደርጎ ተሰጥቶሃል። ስለዚህ መሆን የምትፈልገውን ነገር እንድትሆን፣ መሆን የምታስበውን ነገር፣ እኔ ነኝ የምትለውን ነገር እንድትሆን ራሱ ነፃ አልሆንክም ማለት ነው። So freedom to identity ራሱ ውስጡ አታገኘውም። በጣም pillar የሆነ ማለት ነው፣ መሰረታዊ የሆነ። አሁን ለምሳሌ እስልምና እኮ የሃይማኖት ነፃነትን ሲፈቅድ፣ የፈለግከውን ማመን ሲፈቅድ ወደ ምን እንደሚመራ ስለሚያውቅ identity ነው አይደለ? ሃይማኖት መሆን የምትፈልገው ማንነት essence አለ አይደለ? ወደዛ ስለሚመራ ነው። So identity ህን አንተ እንድትመርጥ እየተወልህ ነው። ውጤቱን በኋላ ትቀበላለህ። ውጤቱ በግልጽ ተቀምጦልሃል። ግን ደግሞ ውጤቱን አልፈልግም አሻፈረኝም ካልክ okay, it's okay ነው። ስለዚህ እስልምና ውስጥ freedom to identity ን ታገኘዋለህ ማለት ነው። እዚህ ጋር ስትመጣ ግን የማንነት ነፃነትን ግን ውስጡ ታጠዋለህ ማለት ነው። ከዛ ቀጥሎ ደግሞ ስንበት ነው ማለት ነው። ማንነት የሚገነባው፣ ፍላጎት የሚገነባው በመረጃ፣ በእውቀት፣ በምናምን ነው ብለናል አይደለ? Freedom to knowledge ንም ታጣዋለህ ማለት ነው። So knowledge ብሎ የሚቀርብልህ materialistic በሆነ መንገድ የሚገኘው እውቀት ብቻ ነው ማለት ነው። ሌላውን እውቀት የምታገኝበት ነፃነት ወይም ደግሞ opportunity አይኖርም። ስለዚህ በመሰረታዊነት የእውቀት ነፃነት ከሌለ፣ የማንነት ነፃነት ከሌለ፣ ከፍላጎት ከሚባለው ነገር ነፃ የምትሆንበት mechanism ከሌለ የቱ ጋር ነው ነፃነቱ ነው ጥያቄው የሚሆነው ማለት ነው።
ስለዚህ በቅድም እንዳነሳሁት ያው በዚህ በሊበራሊዝም ነፃነትን ፈልገን ልናገኘው አንችልም፣ በተጨባጭ በግለሰብ ሕይወት ውስጥ ማለት ነው። እና እንደ ሙስሊም ደግሞ ስናስበው ቅድም ያነሳው በጣም ቆንጆ አገላለጽ ነው። በእስልምና ውስጥ የሰው ልጅ ነፃ የሚወጣው ከስሜቱ ነፃ ሲወጣ ነው፣ ስሜቱን ሲያሸንፍ ነው። እዛ ደግሞ ስሜቱን ሲከተል ነው። እና እንዳነሳው ደግሞ ስሜት ደግሞ ለ manipulation፣ ለሰዎች በነባራዊ ሁኔታ በተጨባጭ በ indoctrination በጠመቃ ውስጥ ሊገነባ የሚችል ነገር ነው። እና ከዚህ ቀደም ካነሳነው ከ rationalism bias ኦች ጋር፣ ከ rational ሰው bias ኦች ጋር ስናስተሳስረው የሰውን ልጅ ደካማ ማንነት በነፃነት ስም ለመጠቀም የሚፈልጉ ሰዎች ነፃ ነህ ብለው ትተውት ግን ወደሆነ ባርነት ውስጥ ሊከቱት እንደሚፈልጉ የምናይበት ነገር በተጨባጭ ስናይ አሁን ሊበራል ሀገራት ላይ የሰዎችን ህይወት ስንቃኘው፣ የሚኖሩበትን life style ስንመለከተው ለእነሱ በጣም ምቾት ማይሰጥ ሆኖ በጣም ሰላም ማይሰጥ፣ አንድ ጥናት የ WHO ጥናት የሚያመለክት እንደውም አንዱ ከ10 በጣም depression ካለባቸው ሀገራት ውስጥ ዘጠኙ western country ዎች ናቸው። እና የሰው ልጅ ደስታን እንኳ ማግኘት በማይችልበት የህይወት መንገድ ላይ እንዲሆን የተደረገው ጭምር ስሜቱን መጠቀሚያ በማድረግ ነው። ስሜትህን ተከተል ተባለ። ስሜቱ ደግሞ ስሜቱን ሊያነሳሱ የሚችሉ ነገሮች ባለፈው እንዳነሳነው bias ኦቹ መካከል ለምሳሌ በ marketing strategy በምናምን ውስጥ የሆነ ነገራቶችን consume እንዲያደርግ ይደረጋል። እነዛ consume የሚያደርጋቸው ነገራቶች rationally በጣም የሚጎዱት፣ በጣም ለህይወቱ አደጋ የሆኑ እና ደስታውን የሚያርቁበት ሆነው ሳለ ግን በዛ ደግሞ በስሜቱ እኔ በቃ እንዲህ ነኝ የተፈጠርኩት፣ ብዙ ነገራቶች ላይ ከዚህ ቀደም አንስተናል። ጾታ ላይ ሳይቀር ስሜቱ የሆነ ነገርን ካለው ጾታውን ጭምር reality ውን ክዶ የፈለግከውን መሆን ትችላለህ በሚለው ውስጥ የሆነ ስያሜ ሰይሞ እኔ ጾታዬ ካሁን በኋላ እንደዚህ ነው እንደውም ብሎ በተለያየ መልኩ identity ውንም ጭምር ወደ መገንባት ይሄዳል። እና እንደው በጣም እንዳላራዝመው ግን የሆነ አንድ ጥናት ላይ እነዚህ በተለይ ከጾታ ከ transgender ጋር ምናምን ተያይዞ ያሉ issue ዎችን fund የሚያደርጉ ሰዎችን፣ ከጀርባ ሆኖ foundation ኦቻቸውን fund የሚያደርጉ ሰዎችን የተከታተለ አንድ investigator ነው ሲያወጣ አብዛኞቹ marketing ወይም ደግሞ የሆነ product ከዛ ጋር ተያይዞ product ያላቸው ሰዎች ናቸው። ሰዎችን ስሜታቸውን ተጠቅመው ማንነታቸውን በይነው የዛ product የዛ marketing strategy ታዳኞች እንዲሆኑ ለማድረግ ማመቻቸት ውስጥ ነው። እና በዛ ውስጥ completely እነዛ ሰዎች ባርነት ውስጥ ገብተው ራሳቸውን ሌላ እንትን ውስጥ mess ውስጥ ነው የሚያገኙት። እና ይሄ እንግዲህ በጣም አሳዛኝ የሆነ በነፃነት ስም የተደረገ አሻጥር ልንለው እንችላለን።
አዎ።
የሚገርመው ነገር ቃሉ ደስ ስለሚል፣ የሚቀርብበትን ፓኬጅም ቅድም እንዳነሳነው የሚያምር ስለሆነ ሰዎች ነፃ የወጡ ይመስላቸዋል። ፍላጎቶቻቸውን በመከተላቸው ወይም ደግሞ ለፍላጎቶቻቸው ባሪያ በመሆናቸው ነፃ የወጡ ይመስላቸዋል። እና ግን ደግሞ በተቃራኒው ፍላጎቶቻቸው የነሱ ወይም ደግሞ እነሱ አይደሉም። ፍላጎቶቻቸው የተገነቡ ነው። ፍላጎቶቻቸው ደግሞ የሚገነቡት በተለያየ መንገድ እና በተለያየ ዓላማ ነው። ዋናው ዓላማ የሆነ ሸቀጥ ማራገፊያ ለማድረግ ነው። ያ ሸቀጥ ብዙ ነው። አገልግሎት ሊሆን ይችላል፣ ምርት ሊሆን ይችላል፣ በብዙ መልኩ ሊገለጽ ይችላል። ግን ስንሰበስበው ምንድን ነው? የሰው ልጅን አንድ ማንነት እየገነቡለት ነው። በ rationality ም በ freedom ም በነፃነትም ስም የሆነ አንድ ማንነት እየተገነባ ነው። ይሄ ማንነት ዋነኛ መገለጫው የሚሆነው ምንድን ነው? አንደኛ ስሜቱን መከተል ነው። ስሜቱን ተከትሎ የት እንዲደርስ ነው? ሸማች እንዲሆን ነው። ስሜትህን ስትከተል በዋናነት የምትሄደው ምንድን ነው? ስሜት pleasure ፈላጊ ነች፣ እርካታ ፈላጊ ነች፣ ህመምን አስወጋጅ ነች። Available የሆነው እርካታን የምታገኝበትና ህመምን የምታስወግድበት መንገድ ቁስ ነው። ስለዚህ ሸማች ትሆናለህ። በቃ በቀን ውስጥ ብዙ ነገር ነው የምትገዛው፣ በወር ውስጥ ብዙ ነገር ነው የምትገዛው፣ ካላቅምህ ነው የምትኖረው፣ የመሳሰሉት የመሳሰሉት ነገሮች ማለት ነው። እንደውም አንድ ከ rationality ህጸጾች ጋር ተብሎ ሊነሳ የሚችለው ነገር የሰው ልጅ በዋናነት ራሱ ከሚወስነው፣ አስልቶ ከሚወስነው ይልቅ ሌሎች ያደረጉትን ነገር ማድረግ፣ መከተል ምናምን ይወዳል። አቅሙ ባይኖረው እንኳን ሌሎች እንደሚኖሩት ለመኖር ይሞክራል። እና ይህንን ሰው ነው መፍጠር የተፈለገው። አሁን system ኡን እንዴት አድርገን መረዳት እንችላለን መሰለህ? የሰው ልጅን ተረድቶ ለሰው ልጅ የተዘጋጀ system ሳይሆን የሰው ልጅን ወደሆነ መንገድ ለመቅረጽ የተዘጋጀ system አድርገን መረዳት እንችላለን። አሁን ሁለቱንም ሀሳቦች እንደዚህ አገናኝተን ብንመለከታቸው፣ rationality ም ውስጥ ነፃነትም ውስጥ ያሉትን ሀሳቦች እንደዚህ አገናኝተን ብንመለከታቸው የሰው ልጅ ወደ ሆነ ቦይ እንዲፈስ እየተደረገ እንደሆነ በደንብ እንመለከታለን። ያ ቦይ ጋር ደግሞ ቁመን ስንጠብቅ የምናገኘው ምንድን ነው? ገበያን፣ market ን ነው የምናገኘው። ይሄ market ማን የተቆጣጠረው? ትልቅ የሚባሉ giant የሚባሉ ኮርፖሬሽኖች ወይም ደግሞ ካፒታሊስቶች ናቸው ማለት ነው። ስለዚህ እኛ ነፃ ነን ብለን እንዲሰማን ተደርገናል። ምንድነው ይሄ ፍላጎታችን ሀዋችን ነፃ ተደርጎ ተለቋል። ግን ሀዋችንን ተከትለነው ስንሄድ ዋናውን የተቆጣጠረንን ሀዋችንን manipulate የሚያደርገውን አካል ግን እናገኘዋለን። ያንን አናየውም። ለምንድን ነው ማናየው? ምክንያታዊ ነን ተብለን ተነግሮናል። ትክክል ነን ተብለን ተነግሮናል። በቃ ልክ ነህ፣ ስሜትህን መከተልህ ልክ ነው፣ ይህንን ውሳኔ መወሰንህ ልክ ነው፣ መምረጥህ ልክ ነው፣ ያ ነገር ጉዳት እያደረሰብህን በዛ ውስጥ መቅረትህና መቆየትህም ልክ ነው ተብሎ ተነግሮናል። ስለዚህ ከ desire ኣችን አልፈን desire ኣችን ማን የፈጠረው፣ desire ኣችንን ማን ነው manipulate የሚያደርገው ብለን አንጠይቅም፣ አንመለከትም ማለት ነው። እና በዋናነት system ኡ ለሰው ልጅ የሰው ልጅ ምንድን ነው፣ የሰው ልጅ ችግሮቹ ምን ምን ናቸው ብሎ ዘርዝሮ የሚያስፈልገውን ነገር ከማቅረብ ይልቅ የሰው ልጅን ወደ ሆነ ነገር የሚጎትት system፣ so በዛ ሂደት ውስጥ የሰው ልጅ essence ኡን ምንነቱንም እያጣ ነው የሚሄደው። ምክንያቱም የሰው ልጅ ምክንያታዊ ነው ተብሎ ሲበየን ህጸጾች አሉበት፣ ጉድለቶች አሉበት፣ እንዳይሞላ ይደረጋል። እነዛ ጉድለቶችን ሊሞላባቸው የሚችላቸው እድሎች እድል እንዳይኖራቸው ወይም ደግሞ እንዲዘጉ ይደረጋሉ። ስለዚህ የሆነ identity የመገንባት፣ በዚህ ማዕቀፍ ውስጥ፣ በዚህ framework ውስጥ የሆነ identity የመገንባት ነው። እና እንደውም ይሄ identity ው በሁለት መልኩ ልንገለብጠው እንችላለን። የሆነ identity ን፣ የሆነ ማንነትን ለመገንባት ወደዛ እየጎተቱህ ነው። እንዳትታገል ደግሞ ወይም ደግሞ ከዛ የ identity አቅጣጫ ለመውጣት ጥረት እንዳታደርግ ደግሞ ብዙ የተቀመጡ እንትኖች አሉ፣ shackles ኦች አሉ፣ ሰንሰለቶች አሉ። ለምሳሌ አንድ ሰው የሆነ ነገር የመሆን ነፃ ነው ተብሎ በደንብ propagate ይደረጋል። ለምሳሌ በቃ ወንድ ወንድ ልጅን ማግባት ይችላል ምናምን ተብሎ propagate ይደረጋል። So ወደ ሆነ identity እየሄደ ነው አይደለ? ወደ ተቀረጸለት identity እየሄደ ነው ወይም ደግሞ ወደሚፈልገው ተብሏል። ያ ግን ፍላጎቱ የተገነባው ቅድም እንዳየነው በሌላ አካል ነው። ይህንን ግን የመቃወም ነፃነት የለም። So የሆነ ነገር ወደ መሆን እየጎተቱህ ራሱ አልሆንም ብለህ የምትቃወምበትን ነፃነት ራሱ አብረው አይሰጡህም። So ነፃነቱ በ concept ደረጃ ወይም ደግሞ ሲሰበክ ሙጥለቅ ቢሆንም practically ግን ሙጥለቅ ሆኖ አታገኘውም። So የሆነን ነገር የመሆን ነፃነት አለህ ተብሎ ወደዛ ትጎተታለህ። ያለመሆን ነፃነት ግን እንዳይኖርህ ትገደባለህ ማለት ነው። ግብረ ሰዶም ሊሆን ይችላል፣ ሌላም ሌላም ነገር ሊሆን ይችላል። አልሆንም ብለህ ስትቃወም የዚህ የማህበረሰቡ ጠንቅ ተደርገህ ወይም የ multiculturalism የብዝሃነት ጠንቅ ተደርገህ ትፈረጅና እንድትገለል or በሌላም መልኩ እንድትገፋ ትደረጋለህ ማለት ነው። እና
በቅርቡ ምን ሆነ? እንደውም አንድ UK ውስጥ የሚገኙ ዶክተር አንድ ትልቅ ቴሌቪዥን ጣቢያ ላይ ቀርቦ ሆን ብሎ እንትኑ ጠየቀው። ያው በጣም እሱ ሙስሊም ነው፣ የሙስሊም community መሪ ነው። እና አንተ ዶክተር ነህ አለው፣ ሐኪም ነህ ለምሳሌ አለው፣ እነዚህ ግብረ ሰዶማውያንን ትቃወማለህ አለው። አዎ እቃወማለሁ ሲል በጣም ነው እንትን ያለው። እዛ ውስጥ ታካሚዎች ሆነው ቢመጡ አታክማቸውም ማለት ነው፣ ልትገላቸው ትችላለህ ማለት ነው ብሎ bias አድርጎ almost በቀጣይ ቀን ዜና ምን ብሎ ነው ያወጀው? ትላንት ቀርቦ የነበረው ዶክተር UK ላይ license ኡ ተወስዷል ከዛሬ ጀምሮ ስለተቃወመ በቃ እኔ አልቀበልም ስላለ ብቻ ማለት ነው። እና like እኮ ይሄ ምን ማለት ነው? እንደውም ሌላ ሰው እዚህ ላይ reaction ሲሰራ ያየሁት አንድ ሰው አንተን ሐኪም ነህ እንዴት ነው ጠጪ የሆነ ሰው ይመቻሃል? ጠጪ የሆነን ሰው ትደግፋለህ ብልህ አይ ጠጪ የሆነ ሰው እኔ ጥሩ ሰው ነው ብዬ ወይም ጥሩ ስራ እየሰራ አይደለም ብዬ ነው ማምነው ብለህ ስላልክ ብቻ በቃ አንተ ጠጪ የሆኑ ሰዎችን በአግባቡ ልታስተናግድ አትችልምና ተብሎ እንትን እንደማለት ነው። እና እንዳልከው ብዙ community ዎች ላይ ሙስሊም community ዎች በመስጊዶቻቸው ውስጥ ጭምር ይህን የሚቃረን ትምህርት እንዳያስተምሩ ጭምር ሀታ ሲያስተምሩ እንዴት ማስተማር አለብን ብለው እስኪጨነቁ ድረስ terminology ዎችን አመራረጥ ምናምን ምናምን ማለት ነው። እና እንዳልከው በጣም ከባድ የሆነ ከዛ system ወደዛ ሀዋን ከመከተል ወደኋላ ልትመለስ የምትችልባቸውን ነገራቶች almost በጣም እያጠነከሩ እያጠበቡ የሚሄዱበት ሁኔታ ነው።
አዎ፣ ትልቁ ተቃርኖም እኮ እሱ ነው። ማለት የሰው ልጅ እጣ ፈንታውን ራሱ ነው የሚቀርጸው፣ የፈለገውን ነገር መከተል ይችላል በሚል ፓኬጅ ይቀርብና ግን ደግሞ ወደዛ ወደ ተቀረጸልህ ቦይ አልሄድም ስትል ይሄ ሙሉ ለሙሉ ይረሳና ነፃነት የሚባለው conception ይረሳና በግድ ተገፍተህ ወደዛ ውስጥ እንድትገባ ካልሆነም ደግሞ ከማህበረሰብ or ከሌላ ነገሮች እንድትወጣ ይደረጋል ማለት ነው። እና ስንጠቀልለው ይሄ ነፃነት የሚባለው እሳቤ አንድም የቆመበት መሰረት የተሳሳተ መሰረት ነው። ሁለተኛም practically ሌላን ዓላማ ለማሳካት ለሌላ objective የተቀረጸ እንጂ ጥሩ ነገርን ለማግኘት ወይም ደግሞ intention ኑ ጥሩ የሆነ ነገር ወይም የሰው ልጅን ወደ ተሻለ ደረጃ የሚያሸጋግር ሆኖ አናገኘውም እና በዚህ መልኩ መረዳት የምንችል ይመስለኛል ነፃነትን።
በጣም ጥሩ። ውድና የተከበራችሁ ተመልካቾቻችን እንግዲህ የዛሬው ፕሮግራማችን የተከታተላችሁትን ይመስል ነበር። በዛሬው ፕሮግራማችን ነጻነትን እና ነጻ ገበያን በተወሰነ መልኩ ቀላቅለን ለማየት ሞክረናል። የሰው ልጅ ነጻ በማድረግ ውስጥ የተፈለገው ዋነኛው ዓላማ መጀመሪያ ላይ ያነሳ ነው የነጻነት ትርጉም የሰው ልጅ ከጭቆና ከመጀመሪያ ከነበረው ከፊውዳሊዝም ጋር ከነበረው ግብ ግብ ጋር በተነሳው ትርጉም ላይ የተመረኮዘ ብቻ ሳይሆን አሁን በዘመናችን ያለው የነጻነት ትርጉምና የነጻ ሰው የመፍጠር ሂደት ዋነኛው ዓላማው የሰው ልጅ በነጻነት ስም ስሜቱን ተከትሎ ሸማች የማድረግና በዛ ውስጥ ደግሞ ተጠቃሚ የሆኑ አካላቶች ይህን ፕሮጀክት እንደሚመሩት በተወሰነ መልኩ ለማሳየት ሞክረናል። ስለዚህ በሊበራሊዝም ውስጥ ያለውን ነጻነት ስንመለከተው ከእስልምና ጋር ካለው የሰው ልጅ ከስሜቱ ነጻ ሆኖ ፈጣሪውን ብቻ በመገዛት በሚያገኘው ነጻነት የሚያጣጥመውን ሕይወት በፍጹም በተቃረነ መልኩ የሰው ልጅ የስሜቱ ባሪያ ሆኖ የሌሎች ተጠቃሚ ሊሆን የሚችልበትን system የሚፈጥር መሆኑን በተወሰነ መልኩ ለመዳሰስ ሞክረናል። ውድና የተከበራችሁ ተመልካቾቻችን በቀጣይ ሳምንት በሌላ ርዕሰ ጉዳዮች ላይ ውይይታችን ይዘን የምንመጣ ይሆናል። እስከዛው መልካም ሳምንት እንዲሆንላችሁ እየተመኘሁኝ ለማንኛውም ሀሳብና አስተያየት በ9282 BT ን በማስቀደም ሀሳብ አስተያየታችሁን ልታደርሱን ትችላላችሁ። እስከ ቀጣይ ሳምንት መልካም ሳምንት እንዲሆንላችሁ እየተመኘሁኝ አሰላሙ አለይኩም ወረህመቱላሂ ወበረካቱ።